እንግዲህ የዕብራውያን ትምህርታችንን ዛሬ እንቀጥላለን። ምዕራፍ 5 ላይ 2 ሳምንት ከቁጥር 1 እስከ ቁጥር 9፣ ከቁጥር 1 እስከ ቁጥር 9 ነው የተካፈልነውና ባለችን አጭር ደቂቃ ውስጥ እንጨርሳለን። ብዙ አንቆይም። ከቁጥር 1 እስከ ቁጥር 9 ነው። ትዝ ይላችኋል፣ ስለ ታላቅ ሊቀ ካህን እግዚአብሔር የሰጠን ስለ ኢየሱስ ተነጋግረን ነበር። የመጀመሪያው ሳምንት ምዕራፍ 5ን ስንነጋገር እያንዳንዱ ሊቀ ካህን ከሰዎች መካከል በእግዚአብሔር በሆነ ጉዳይ ስለ ሰዎች ይሾማል ብለን፣ ሊቀ ካህን ከሰዎች መካከል እንዴት እንደሚሾም፣ ደግሞ ሕጉ ድካም ያለበትን እንዴት እንደሚሾም፣ ራሱ የሊቀ ካህናቱ ሹመቱ የሚደረገው በእግዚአብሔር ስለሆነ የተሾመው አካል ለራሱ ክብርን አይወስድም ብለን፣ ኢየሱስ ክርስቶስ በእግዚአብሔር appointed የተደረገ፣ ordained የተደረገ ሊቀ ካህን ስለሆነ ክብሩን ለራሱ አልወሰደም ብለን፣ የኢየሱስ ክርስቶስ በሰውነት መገለጥ ለአንድ አካል የሆነ ክብር ነው ብለናል። ትዝ ይላችኋል። ኢየሱስ ክርስቶስ በሰውነት ስለተገለጠ ያ ክርስቶስ የተገለጠበት የሊቀ ክህነት መገለጥ ክብሩ ለማን ነው ብለናል? ለአባቱ ነው ብለናል። እና ምክንያቱም ይህንን ordination ኑን የሚሰጠው ማን ስለሆነ ይላል? አባቱ ስለሆነ። ስለዚህ እያንዳንዱ ሊቀ ካህን በአብ ፈቃድ ስለሚሾም ክብሩን አይወስድም ብሎን፣ አሮንም እንኳን በእግዚአብሔር የተወሰነ ሊቀ ክህነት ስለነበረው በአሮንም ሊቀ ክህነት ውስጥ የመጡት የትኛውም ሊቀ ካህን በእግዚአብሔር ስለሆነ ordination ኣቸው ወይም ደግሞ ሹመታቸው ክብሩን ለራሳቸው መውሰድ አይችሉም አልንና ይህንን ከተመለከትን በኋላ ኢየሱስ ክርስቶስ ግን ይላል፣ ኢየሱስ ክርስቶስ ግን የሊቀ ክህነቱ ሹመት በሁለት መንገድ የተደረገ ነው አልን። አንደኛው በእግዚአብሔር ልጅነት ነው። ሁለተኛው በመልከ ጼዴቅ ሹመት ነው አልን። የእግዚአብሔር ልጅነትን ሲያነሳ ዘላለማዊ ሊቀ ካህን ነው ይለዋል። የመልከ ጼዴቅ ሹመትን ደግሞ ሲያነሳ ካህንም ነው ንጉስም ነው ይልና የመልከ ጼዴቅን ሹመት በተለያየ የመጽሐፍ ቅዱስ ክፍል አየነው። ከዚህም በኋላ መልከ ጼዴቅ ደጋግሞ ነው የሚመጣው። ከዚህ በኋላ ባሉ ምዕራፎች ምናልባት አራቴ ወይ ሶስት ጊዜ መልከ ጼዴቅን ያነሳዋል የዕብራውያን ጸሐፊ። ስለዚህ የመልከ ጼዴቅ ሹመት ምንድን ነው አልን? ካህንም ነው ምንም ነው አልን? ንጉስም ነው። ስለዚህ ኢየሱስ ክርስቶስ በራሱ ደም መስዋዕቱን ይዞ ወደ አባቱ ሲገባ የገባው ልክ እንደምን ነው ብለናል? እንደ ሊቀ ካህን ብቻ ሳይሆን እንደ ንጉስም ስለገባ እግዚአብሔር መስዋዕቱን ተቀበለና በቀኙ እንዲቀመጥ ሲነግረን ምንድን ነው አልን? የተቀመጠበት ምክንያት ኢየሱስ ሊቀ ካህን ብቻ ሳይሆን ምን ስለሆነ ነው አልን? ንጉስ ስለሆነ ነው አልን። ይሄ ደግሞ ምዕራፍ 1 ላይ ሲዘረዝር በቀኙ ተቀመጠ ይላል። ተቀመጠ የሚለው ቃል የነገርን ፍጻሜ ምናልባት የመጀመሪያው ወይም ሁለተኛው ክፍል ላይ ተመልክተናል። ነገርን ምን እንዳደረገ፣ እንደጨረሰ፣ እንደፈጸመ ማመላከት ነው አልን። ሁሉ ለሱ የሚገዛለትን ሹመት ነው የተቀበለው አልን። እዚህ ጋር ግን የምዕራፍ 5 ላይ የመልከ ጼዴቁ ሹመት የክህነት ብቻ ሳይሆን የንግስና ስለሆነ ወደ አባቱ ሲገባ እግዚአብሔር ምን ብሏል? በቀኜ ተቀመጥ ብሎ ምንድን ነው ያለው? ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ አለው። ስለዚህ አሁን የተቀመጠው ጠላቶቹ ከእግሩ በታች እስኪገዙለት ድረስ ነው። የጠላቶቹ ከእግሩ በታች መገዛት በፊልጵስዩስ ምዕራፍ 2 ላይ ከዚህ በፊት አይተነዋል። ምን ብላል? ጉልበት ሁሉ ለእሱ ይንበረከካል፣ ምላስ ሁሉ ኢየሱስ ክርስቶስ አምላክ እንደሆነ ይመሰክራል። ስለዚህ የመጨረሻ ጠላቶቹ ሲገዙለት ምንድን ነው የሚሉት? በስጋ የተገለጠው የእግዚአብሔር ልጅ አምላክ እንደሆነ ምን ያደርጋሉ? አንድ ቀን አለ the whole creation ምን የሚያደርግበት፣ ኢየሱስ በስጋ የተገለጠ አምላክ እንደሆነ ምን የሚያደርግበት፣ confess አድርጎ የሚንበረከክበት ቀን አለ ይላል። አብ ራሱ ልጁን በቀኙ ያስቀመጠው በምን አይነት ተስፋ ነው? ጠላቶችህን ሁሉ ከእግርህ መረገጫ እስካደርግልህ ድረስ በቀኜ ምን በል አለው? ተቀመጥ አለው። ስለዚህ ይህንን የሊቀ ክህነቱን ሹመት ለራሱ ክብር ያልወሰደበት ዘላለማዊ የሆነ ያደርገውና ቁጥር 7 ላይ እንደዚህ ይላል። ኢየሱስ ዛሬ ከ7 ትንሽ ነካ ያደረግነውን ሐሳብ ነው more depth ሄደን የምንመለከተው። ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ ይልና ፍጹም ትሁት ሆኖ በመታዘዙ ጸሎቱ ምን አለለት ይላል? ተሰማለት። ኢየሱስ ክርስቶስ በስጋ በተገለጠበት ጊዜ አንድ ጩኸት ጮኋል ይለናል። ያ ጩኸቱ ፍጹም ምን ሆኖ ትሁት ሆኖ በመታዘዙ ምክንያት ምን ተባለለት? ተሰማለት። ያንን ጩኸት ምን ብለነዋል? ይህንን ጩኸት ተመልክተናል። ትዝ ይላችኋል። መጨረሻ ላይ በሩጫን የተመለከትነው የት የተጮኸ ጩኸት ነው አለን? በጌተ ሰማኒ። ያኛው ጩኸት ምንድን ነው? ከሞት ሊያድነው ወደሚችል ይላል እዚህ ጋር። ስለዚህ እቺ ጽዋ ትለፍ የምትለዋን ቃል ትዝ ይላችኋል የፈታንባት። አንዳንድ አባቶች ያችን ክፍል ሲፈቷት ጽዋዋ ትለፍ ሳይሆን ልመናው በሞት ውስጥ ምንድን መትረፍን ወይም በሞት የሚባለው መንገድ ውስጥ ትንሣኤን ከአባቱ ምን አድርጓል? ለምኗል። ስለዚህ ኢየሱስ ከአባቱ ምን ብሏል? አይደለም ነፍሱን ስለሰጠ በመስቀል ላይ በጌተሰማኒ ያለቀሰው ለቅሶ ወይም ጩኸት በሞት ውስጥ ማለፍን ነው። ስለዚህ እዚህ ጋር ቁጥር 7 ላይ ስለዚህ ኢየሱስ በምድር በኖረበት ዘመን ከሞት ሊያድነው ወደሚችለው፣ እንዳይሞት ሊያድነው አይደለም፣ በሞት ውስጥ ሊያድነው ወደሚቻለው ምን አድርጓል? ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። ፍጹም ሰው ስለሆነ በአባቱ ፊት ምን አድርጓል? ኢየሱስ በሞት ውስጥ ምን በለኝ ብሎታል? አባቱን አድነኝ። ስለዚህ አባቱ ፍጹም ትሁት ሆኖ በመታዘዙም ጸሎቱ ተሰማል። እችኛዋን ቃል ኢየሱስ ክርስቶስ ደቀ መዛሙርቱን እንደዚህ አለ፣ አሁን ወደምሄድበት እናንተ ከኔ ጋር መሄድ አትችሉም አላቸው። ዮሐንስ 10 ላይ ወይም ደግሞ ከ10 በኋላ ባሉ ምዕራፎች ላይ አሁን እኔ ወደምሄድበት እናንተ ልትሄዱ አትችሉም አላቸው። እንደዚህ አለ፣ አባቴ ግን ዘወትር ከኔ ጋር ነው አለ። ለምን አለ? እኔ ዘወትር እሱ ደስ የሚያሰኘውን ነገር አደርጋለሁና አይተወኝም አለ። አሁን ምን አደረገ? አባቴን ወደ መስቀል ይዤው የሚሄደው በእኔ ምን ስለሚል ነው አለ? ስለሚደሰት ነው አለ። አሁን እዚህ ጋር ምን አለ? ብርቱ ጩኸቱ የተሰማለት የእግዚአብሔር ልጅ ስለሆነ ብቻ ሳይሆን በስጋ ወራቱ በትህትና የታላቅ ጩኸት መሰማት ለአባቱ ምን ሆኖ ተገኝቷል አለ? ፍጹም ፍጹም ሆኖ ተገኝቷል። ከላይ ባሉ ቁጥሮች ውስጥ የትኛውንም ነገር ኢየሱስ ለራሱ አላደረገም፣ ለአባቱ ክብር ነው ያደረገው። ስለዚህ አባቱ ምን ብሎታል? በሞት ውስጥ ጸሎቱ ምን ብሎታል? ሰምቶለታል። ጸሎቱን ሰምቶለታል። ስለዚህ በትንሣኤ ክርስቶስን አብ አስነስቶታል። ትዝ ይላችኋል። አብዛኛው የመጽሐፍ ቅዱስ ክፍል ውስጥ ምናልባት አንድ ምናልባት ጥቅስ ይመስለኛል፣ እሱንም exactly ትዝ የሚለኛል አንድ ይመስለኛል ኢየሱስ ከሙታን ተነሳ ብሎ መጽሐፍ የጻፈበት አብዛኛው የክርስቶስ ትንሣኤ የተመለከተ የመጽሐፍ ቅዱስ ዘገባችን ላይ እግዚአብሔር ኢየሱስ ክርስቶስን አባቱ ከሙታን ምን አለው የሚለው። ስለዚህ ማን ያስነሳው ይላል? አባቱ በሉ። ስለዚህ confession ኣችን ሮሜ 10 ላይ ያለው ሮሜ ያለው ምንድን ነው? ሰው በልቡ አምኖ በአፉ መስክሮ ይድናል አለ። በልቡ የሚያምነው ምንድን ነው አለ? ኢየሱስ ክርስቶስ ከሙታን እግዚአብሔር እንዳስነሳው ነው። በአፉ የሚመሰክረው ደግሞ ኢየሱስ ክርስቶስ ጌታ እንደሆነ ወይም ደግሞ አምላክ እንደሆነ ነው። ስለዚህ እግዚአብሔር አብ ሰምቶለታል ይለናል። እችኛዋን እመጣበታለሁ የተወሰኑ ሀሳቦችን ስናነካ። ቁጥር 8 ላይ የእግዚአብሔር ልጅ ቢሆንም እንኳን፣ ደስ አይልም? እዚህ ጋር ቁጥር 8 የእግዚአብሔር ልጅ ቢሆንም እንኳን ከተቀበለው መከራ መታዘዝን ምን አለ ይላል? ተማረ። በሰውነት ቢገለጥም እንኳን ከተቀበለው መከራ ምን ተምሯል ይላል? መታዘዝ፣ መታዘዝ። ስለዚህ ኢየሱስ ከተቀበለው መከራ መታዘዝን ተማረ የሚለው ቃል በመከራ ታዘዘ ነው ማለት በሰውነት መገለጡ የሚማር እውነተኛ ሰው መሆኑን አመላካች ነው። ፍጹም ሰውነቱን ያሳያል። እዚህ ጋር ግን ኢየሱስ ክርስቶስ ከተቀበለው መከራ መታዘዝን ተምሯል ሲለን በመከራ ውስጥ ምን ብሏል እያለን ነው? ታዟል ነው የሚለን። ምክንያቱም ቁጥር ከፍ ብሎ ምንድን ያለው? ፍጹም በመታዘዙና አባቱን ደስ በማሰኘቱ ጸሎቱ ተሰምቶለታል። ስለዚህ ኢየሱስ በምን ታዘዘ ሲባል እችን ስጠኝ ስጥት፣ ያችን አድርግልኝ እድርግ፣ የቤት ኪራይ ክፈል ክፍል፣ ምግብ እንደዛ አይደለም። ጣቢታን አስነሳት ንስት ያደረገ አይደለም። Basically መታዘዝ የተማረው በመከራ ውስጥ፣ መከራ የሚለው ቃል በሰውነት ውስጥ የትኛውም በሰው ልጆች ላይ ሊደርስ የሚገባ ከኃጢአት በስተቀር በሆነ መከራ ውስጥ ኢየሱስ ምን ብሏል አለ? በዛ መከራ ውስጥ ታዟል ነው። ወይም በመከራ ምን ብሏል አለ? ታዟል። ስለዚህ መታዘዙ በምን ውስጥ perfect የሆነ ነው አለ? እስከ መጨረሻው በሆነ መከራ ውስጥ ኢየሱስ በመከራ ውስጥ ምን አድርጓል አለ? ታዟል ይላል። ስለታዘዘ ምን ያደርጋል? ሰውነቱ ፍጹም መሆኑን የሚያረጋግጥልን ኢየሱስ በመከራ ውስጥ ምን ስላለ ነው። ስለዚህ እንደ መለኮት ሳይሆን እንደ ሰውነት ፍጹምነቱ በመከራ ሰውነት መልበሱ ብቻ ሳይሆን ሰውነት የመጨረሻ የመከራ bottom ኡን ነክቶት ኢየሱስ ምን ብሏል? Perfect ነበር። በዛ ውስጥ perfect ነበር ማለት complain አያደርግም ነበረ። ገብቶቻል። ምስጋና አላቋረጠም። ከእግዚአብሔር ጋር ያለው fellowship everything ኡ በመከራ ውስጥ ምን ነበር ይላል? ፍጹም ነበረ። መታዘዝን ተማረ የሚለው በመከራ ውስጥ ታዟል የሚለው ቁጥር 9 ላይ እነዚህም ይገጣጥምና በዚህም በየትኛው በሁለቱ ቁጥሮች ባለ ምክንያት በዚህም ፍጹም ሆኖ ከተገኘ በኋላ፣ ፍጹም ሆኖ ከተገኘ በኋላ ማለት በመከራ ውስጥም ከአባቱ ጋር ባለው ግንኙነትም በልመናውም በጸሎቱም ከሞት ሊያድነው በለመነው በአባቱ ፊትም ምን ሆኖ ተገኝቷል ኢየሱስ? እስቲ ፍጹም በሉ። ፍጹም ሆኖ ስለተገኘ፣ ኢየሱስ ፍጹም ሆኖ ስለተገኘ ከተገኘ በኋላ test ተደርጎ ኢየሱስ ክርስቶስ ሰውነቱ በመከራ ተፈትኖ፣ ሰውነቱ ሰው መሆኑ በመከራ ተፈትኖ፣ መታዘዝን በመከራ ውስጥ perfect ሆኖ በዛ ውስጥ ካለፈ በኋላ እርሱን ለሚታዘዙት ሁሉ የዘላለም ድህነት ምክንያት ሆነላቸው። አሜን ነው ወይ? እሱን ለሚታዘዙት የሚለው እሱን ለሚያምኑት ለእምነት መታዘዝ ይለዋል ሮሜ 1 ላይ። መታዘዝ ማለት ኢየሱስን ለሚያምኑ ሰዎች የመዳን ምክንያት ሆነላቸው። ለምን ሲባል እሱ ምን ሆኗል አለ? ፍጹም ሆኗል። በመከራ ውስጥ ሰውነቱ ተረጋግጧል። ሰውነቱ በተለያየ ነገር ተፈትኖ፣ ስሙኝ፣ በተለያየ ነገር ተፈትኖ ፍጹም ሆኖ ተገኝቷል። ሁላችሁ ፍጹም ሆኖ ተገኝቷል ማለት እግዚአብሔር በሞት ውስጥ ሲያልፍ የክርስቶስን መስዋዕትነት የተቀበለበት የጸሎቱንም መሰማት basically ከሐዋርያ ሥራ ምዕራፍ 2 ላይ የቅድስናው ምስክር ሆኖ የመጣበትን ድርጊት ነው የሚያሳየን። አይደለም እንዴ? እግዚአብሔር ኢየሱስን ከሙታን ሲያስነሳው ለልጁ favor እያደረገለት ሳይሆን ቅድስናውን እኮ እየመሰከረለት ነው። ምን ብሏል? ቅዱስህን መበስበስን ያይ ዘንድ ምን አትለውም አትተወውም አለ። ስለዚህ ዳዊት ይሄንን የተናገረው ስለ እሱ አይደለም አለ። ለምን? ዳዊት እኮ መቃብሩ በሰፈራችን ነው አለ። ብትሄዱ የዳዊት ንጉስ ዳዊት የሚባል ሐውልት የቆመለት አንድ መቃብር ታገኛላችሁ አለ። እሱ መበስበስን አይቷል አለ። መበስበስን ግን ያላየ አለ። ለምን? ቅዱስ ስለሆነ። ሃሌሉያ! ቅዱስ ስለሆነ ምን አደረገው? እግዚአብሔር ኢየሱስን ከሙታን ምን አደረገው? አስነሳው። ስለዚህ ምን ብሏል? በመከራ ፍጹም ስለነበረ በሞት ውስጥ ምን ብሏል? እግዚአብሔር ሰምቶታል በሉ። ሃሌሉያ! ለምን? ፍጹም ስለነበረ። ሃሌሉያ! እግዚአብሔር በምን መሰከረት? በትንሣኤ። አሜን ነው ወይ? ትንሣኤ በሉት፣ ጨብጡትና ከቀጠባችሁ አለ ትንሣኤ በሉት። የኢየሱስ ክርስቶስ አሸናፊነት የተነገረበት አይደለም ብቻ አሉት፣ የኢየሱስ ቅድስና የተወራበት ነው በሉት። ሃሌሉያ! የሞተው ቅዱስ ነው የተባለበት ጭምር ነው። ሃሌሉያ! ጉልበታምነቱ የታወጀበት ሳይሆን ቅድስና የተመሰከረበት ነው። ይሄንን በሁለት ቁጥር አደረገው። ከሞት ሊያድነው በብርቱ ልመናና ጩኸት ትሁት ሆኖ ለመነው፣ እግዚአብሔር ደግሞ ሰማው ይላል። ሃሌሉያ! በሞት ውስጥ ሰማው ይላል። ከዛስ ምን አደረገ? የእግዚአብሔር ልጅ ቢሆንም እንኳን በመከራ ውስጥ ግን ታዟል ይላል። በመከራ ውስጥ ቢሆን አንድም ስህተት አልተገኘበትም። ሃሌሉያ! ለዚህ ነው ኢሳይያስ 53 እንደዚህ ይላል፣ በሸላቶቹ ፊት ዝም እንደሚል በግ እንዲሁ ዝም አለ፣ አፉን አልከፈተም ይላል። አሜን ነው ወይ? ሲሰድቡት አልተሳደበም ብቻ አይደለም፣ በልቡ ይላል። ገብቷችኋል? በልቡ ቆይ አገኝሃለሁ አላለም አለ። ኢየሱስ ዝም አለ ሲባል በልቡ እንኳን አልሳተም ይላል። ሃሌሉያ! ፍጹም ነበር ይላል። ሃሌሉያ! ኢየሱስን አስቡት። በጣም ብርቱ ነው።
ሮማውያኖች በጥፊ ሲመቱት ምናምን ምናምን ታውቃላችሁ። የተፈተሸው ኢየሱስ ክርስቶስ በአንደበቱ ብቻ አይደለም፣ በልቡ አልዛተም። አልዛተም ማለት ቆይ እምሞት ብቻ መስሎሻል? ወርድና ዋጋሽን ነው አላለም። በልቡ አላለም። እኛ እኮ ሰው ቢከብደን እንኳን በልባችን እኮ እንረግመዋለን። አንረግመው? ቆይ አገኘሃለሁ፣ አንድ ቀን ቀን ይወጣል፣ ጊዜ ጥላል፣ ጊዜ አለ። ጥቅስ መዓት ነፍሳችሁ ውስጥ የሚገላበጥ የሆነ ቀን ነው የምጠብቁት። ምቹ ጊዜ፣ ምቹ ጊዜ ነው የምጠብቁት። By the way ኢየሱስ ግን በልቡ አልዛተም በሉት። በሸላቾች መካከል ዝም እንደሚል በግ እንዲሁ አፉን አልከፈተም። ስለዚህ እግዚአብሔር ኢየሱስን በመከራ ውስጥ ፍጹም ሆኖ ስላገኘው ይላል ምን አደረገ መሰላችሁ? ሞት ይይዘው ዘንድ አልፈቀደም። ምን አደረገ? ያንን ጸሎት ሰማለት የሚለው በሞት ውስጥ አሳልፈኝ የሚለውን ከሞት መከራ አነሳው። ሃሌሉያ። በዚህ ምክንያት ይላል ለሚያምኑት ሁሉ የመዳን ምክንያት ሆኗል ይላል። አሜን ነው ወይ? ምክንያታችሁ የመዳናችሁ በቂ ነው በሉት። ሃሌሉያ። በመከራ ፍጹም ነው በሉት። ሃሌሉያ። ተንኮል አልተገኘበትም በሉት። ነውር አልተገኘበትም በሉት። የሚያድነኝ ፍጹም ነው በሉት። ሃሌሉያ። ስሙኝ፣ ፍጹም ነው፣ ፍጹም ነው፣ ኢየሱስ ፍጹም ነው። ፍጽምናው ግን በሰውነት በተፈተነ መከራ ነው። Test ተደርጓል ኢየሱስ። እኔ የፋሲካ አንድ ሰውዬ ነበሩ እና ሰውየው የፋሲካ ቀን መስቀል ላይ ይሰቀላሉ እና መስቀል ላይ ይሰቀላሉ። ያው እና ልምድ አደረጉት እንዲሁ ለማሳየት ብለው ከዛ ይሰቅሏቸዋል። ከዛ በኋላ ልክ ከቆዩ በኋላ ኤሎሄም ኤሎሄም ለማ ሰበቅታኒ ይላሉ። ቄሱ ናቸው። ይመጡና ያወርዷቸዋል። ልጆቹ የሰቀሏቸው ያወርዷቸዋል። እና እንደዚህ ብዙ ጊዜ ያደረጉና አንድ ፋሲካ ግን ልጆቹ ይሄንን ሽማግሌ ዛሬ የሚያወርደውን እናያለን አሉና ከዛ በኋላ ሰቀሏቸው። ሰቀሏቸው ሰውየው። ከዛ ትንሽ ቆዩና ሰውየው ኤሎሄም ኤሎሄም ለማ ሰበቅታኒ ሲል ነው የሚያወርዱት። ኤሎሄም ኤሎሄም ለማ ሰበቅታኒ ሲሉ ልጆቹ ጸጥ አሉ። ጮክ ኤሎሄም ኤሎሄም ለማ ሰበቅታኒ ጸጥ። ልጆች ኤሎሄም ኤሎሄም ለማ ሰበቅታኒ ጸጥ ሲል ደጀኔ እማልወርድ መስሎሃል አደል አሉ። እወርድልሃለሁ፣ ቆይ ዋጋ ነው የምሰጠው። እኔ ሌላም ሰው ቢሆን ያወርደኛል፣ እኔ እናንተ ግን እንገናኛለን አሉ። ሰው ተሰቅሎም እንደዚህ ሰውዬ ይዝታል፣ by the way ይዝታል፣ እወርዳለሁ ይላል። ኢየሱስ ታውቃላችሁ፣ በመስቀል ላይ ራሱ ታውቃላችሁ፣ ፍጹምነቱ እንደዚህ አለ። አባቶ ያለ የሚያደርጉትን አያውቁምና ይቅር በላቸው አለ። በልቡ ስለሚገሉት እንኳን የነበረውን ያንን ትህትና እግዚአብሔር ተምቶለታል ይላል። አሜን ነው ወይ? ያንን ሁሉ test አደርገው ከውጭ እስከ ውስጥ ተለካና ኢየሱስ ውጭውም ውስጡም ተለክቶ ፍጹም ስለሆነ በአባቱ ፊት እግዚአብሔር እንደዚህ አለ፣ ሞት ይይዝ ዘንድ አልፈቅድም አለ። አሜን ነው ወይ? ሞት የሚያበሰብሰው አዎ ከሴት የተወለደውን ኃጢአት የሌለበትን ነው አለ። አንተ ደግሞ በማንነት ቢሆን በክብር ኃጢአት የለብህምና ሞት ይይዝ ዘንድ አለና ቀሰቀሰ ይላል። ስለዚህ ምስክርነታችን ምንድን ነው? እኛ ኢየሱስን እግዚአብሔር ከሙታን አስነስቶታል ስንል ምን እያልን ነው መሰላችሁ? ኢየሱስ በመከራ ፍጹም ነው እያልን ነው። ነው ወይ? ፍጹም ነው። ስለዚህ በዚህ ምክንያት ለሚታዘዙለት ሁሉ ምን ያደርግላቸዋል አለ? የመዳን ምክንያት። እቺ የመዳን ምክንያት የምትለዋን በሁለት የእንግሊዝኛ ቃል አሳያችኋለሁ። ሁለት version እናያለን። በዚህም ፍጹም ሆኖ ከተገኘ በኋላ absolute ስለነበረ Christ የመዳን ምክንያት ሆኗል። ስለዚህ አሁን የመዳናችን ምክንያት ወይም ለመዳናችን cause የሆነው አካል፣ የመዳናችን cause የሚለው ይሄ ምክንያት የሚለው ቃል ዮሐንስ ምዕራፍ 1 ላይ ሁሉ በእርሱ ሆነ፣ ሆነ የሚለው ቃል የሁሉ ነገር የመሆን cause የነበረው ቃል ነው ይላል። አይደለም? ቃል የሁሉ ነገር cause ነው ይላል። ኢየሱስ ቃል ነበር ስንል የሚታየው የማይታየው ወደ መኖር የመጣበት ምክንያቱ ወይም cause ኡ እሱ ነው እንደማለት ነው። ስለዚህ የ salvation ኣችሁ cause ወይም ድነታችንን ምክንያት የሆነው ነገር፣ ድነታችን በእኛ ልብ ውስጥ ወይም በመንፈሳችን ውስጥ እንዲገኝ ያደረገው እሱ ይላል። ያንን ምክንያት ከመሆኑ በፊት እግዚአብሔር በመከራ ምን አድርጎት ነበር? እስኪ test በሉት። Test አድርጎት ነበር ይላል። በመከራ ፈትኖት ነበር ይላል Christ። ስለዚህ በመከራ ውስጥ ምንድን ነው? እስኪ ፍጹም በሉ። በመከራ ውስጥ ፍጹም ነበረ። ስለዚህ አንድ ምን አደረገ መሰላችሁ?
የሚያድን ምክንያት ሆኖ ኋለኛ አዳም ሆኖ መጣ ኢየሱስ። ኋለኛ አዳም ሆነ። ምን ሆነ? ለሚታዘዙት ለሚያምኑት ሁሉ የመዳን ምክንያት ሆነ። አሁን በኢየሱስ ስትሉ እናንተ ሳትሆን ኢየሱስ የመዳን ምክንያት ሆኗል። አሜን ነው ወይ? መዳናችሁ ላይ እርግጠኛ የምትሆኑት ያመናችሁት ነገር ለማዳን በቂ ሆኗል ይላል። አሜን ነው ወይ? እስቲ ለማዳን በቂ ሆኗል። ለማዳን የምታምኑት አካል፣ የምትታዘዙት አካል ለማዳን በቂ ምክንያት ነው። እንዴት ሲባል በመከራ ምን ስለነበረ ይላል። እቺ ፍጹም በሉ የተፈተነ ሰውነት ነው ይላል። በምን የተፈተነ? በመከራ። የተፈተነበት መከራ ደግሞ ሞት ነው። ሞት ይይዘው ዘንድ ምን አለ? አልቻለም። ያልቻለው ለምንድን ነው? ትሁትም ጻድቅም ስለሆነ ነው። ስለዚህ አንድ ትሁት አንድ ጻድቅ በመከራ የተፈተነ በመከራ ፍጹም የሆነ ሞትን ደግሞ ያሸነፋል አለ። ያም እንዲያሸንፍ አባቱ ምስክር የሆነለት መጣና ሁለተኛ አዳም አቆመ። ማንም ሰውዬ በእርሱ በኩል ከመጣ የመጣበት ምክንያት ለመዳን በቂ ነው አለ። አሜን ነው ወይ? ጨብጠውና የመዳኔ ምክንያት በቂ ነው በለው። ሃሌሉያ። ፍጹም ነው ኢየሱስ በለው። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። አሁን እናንተ ምንም ልትሆኑ ትችላላችሁ። ምንም ሁኑ እናንተ፣ እኔ፣ ሁላ ሰው የሚባል ፍጥረት ያመንነው ግን ፍጹም ነው። አሜን ነው ወይ? እስቲ አሜን ነው ወይ? ያመንነው ግን ፍጹም ነው። ለምን? በመከራ ተፈትኖ ማዳን ትችላለህ ተብሏል። አሜን ነው ወይ? ምን ተብሏል? ኢየሱስ ማዳን ትችላለህ ብሎታል አባቱ። ለዚህ ነው ዮሐንስ 6 ላይ እንደዚህ አለ፣ ለሚጠፋ እንጀራ አትስሩ አላቸው። ለሚጠፋ እንጀራ ለምን ትሰራላችኋል? ለሚጠፋ እንጀራ አትስሩ አላቸው። ነገር ግን አለ አብ ለሚሰጣችሁ ከሰማይ ለወረደ ለማይጠፋ ለዘላለም ሕይወት ለሚሆን እንጀራ ስሩ ካለ በኋላ ይህንንም እግዚአብሔር አትሞታል አለ። ከሰማይ የወረድኩ እንጀራ እኔ እንደሆንኩኝ አለ እግዚአብሔር ለሚያምንብኝ የዘላለምን ሕይወት እንደምሰጥ እግዚአብሔር ምን ብሎብኛል አለ? አትሞብኛል በሉት። አትሟል። ማተም የሚለውን ቃል ከዚህ በፊት ተነጋግረን ትዝ ይላችኋል ወይ? ሌላ ቦታ ሳስተምር ማተም የሚለው የትኛውም በግ ወደ ካህኑ ሲወሰድ መስዋዕት ከመሆኑ በፊት ካህኑ quality control ይሰራለታል። ጥርሱን ያያል፣ አፉን ያያል፣ ጆሮውን ያያል፣ እግሩን ያያል፣ ምናምን ያደርግና ምን ያደርግበታል መሰላችሁ? ምልክት ያደርግበታል። ወይም ደግሞ በእስራኤል ከፋሲካ 4 ቀን በፊት lamb selection day የሚባል አለ። በጎች የሚመረጡበት ቀን አለ። እያንዳንዱ አባወራ ወደ ገበያ ይሄዳል፣ ወደ በግ ወደ ገበያ ይሄዳል። ገበያ ይሄድና በጉን ለቤተሰቡ ይመርጣል። ሲመርጥ ህጉ already የመረጠለት quality ስላለ በ quality ው check ያደርግና የእሱን በግ ለቤቱ ምን ያደርጋል መሰላችሁ? ምልክት ያደርግበታል። ብዙዎቹ ዘይት ይቀቡታል፣ ወይ ግንባሩን ይቀቡታል፣ ወይ እግሩን ይቀቡታል፣ ወይ ፈትል ያስሩበታል። ምን ይላሉ? ወደ ቤታቸው ይወስዱታል። 4 ቀን አብሯቸው ይሆናል። 4 ቀን በጉ ከተመረጠ በኋላ የቤተሰቡ አካል ይሆናል። ግን ያንን በግ የሚመርጡት ሄደው ህጉ በሰጣቸው ስታንዳርድ ነው። ትዝ ይላችኋል። የዛን ቀን lamb selection ቀን ኢየሱስ ክርስቶስ ወደ ኢየሩሳሌም ገብቶ ነበረ። ሁሉ በግ ወደ የቤቶቻቸው ይዘው ሲገቡ እግዚአብሔር ደግሞ የእሱን በግ፣ ሆሳና ማለት ነው። ሆሳና ማለት day of lamb selection፣ በግ የሚመረጥበት ቀን ነው። ሁሉ በግ ይዞ ወደ ቤቱ ሲሄድ እግዚአብሔርም የራሱን በግ ይዞ ወደ መቅደስ ገባ። አሜን ነው ወይ? ይሄ የታተመበት ነው አለ። አሜን ነው ወይ? ለዓለም ኃጢአት ይቅርታ ይሆናል አለ። ለሚያምኑበት የዘላለም ሕይወት። እሱም የእሱን በግ ወዴት ይዞ? ወደ መቅደስ ይዞት ገባ። ሃሌሉያ! እግዚአብሔር እሱም በጉን በቤቱ የዛን ቀን ኢየሱስ ወደ ቤተ መቅደስ መጣ። የሚገርማችሁ የዛን ቀን ሁሉም ሰው፣ የሚገርማችሁ በህጉ ይገደዳል በግ ወደ ቤቱ ይዞ እንዲገባ። ስለዚህ እግዚአብሔርም እኔም በግ አለኝ አለ። ዮሐንስ ምንድን ነው ያለው? ኢየሱስ ክርስቶስን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። የዓለምን ኃጢአት ለምንድን ነው ያለው? እግዚአብሔር አብ የመረጠ። የዛን ቀን ደግሞ እግዚአብሔር በጉን ይዞ ወደ መቅደስ ገባ። ሃሌሉያ! እሱም ምልክት አደረገ። ምዕራፍ 6 ነገረን። እግዚአብሔር አብ የዘላለምን ሕይወት እንደምሰጥ አትሞብኛል አለ። የሚያምንብኝ የዘላለም ሕይወት ይኖረዋል አለ። ማንም እኔን አምኖ የዘላለም ሕይወት ላያገኝ አይችልም አለ።
ለዚህ ነው ዕብራውያን ምዕራፍ 5 ላይ መጣና እሱ አለ፣ ሃሌሉያ፣ ትሁት ሆኖ ስለተገኘ አለ፣ በልመናና በጸሎትና በታላቅ ጩኸት፣ ሃሌሉያ፣ ከሞት ሊያድነው ወደሚችል ለመነ። ምን ብሎ? አባት ሆይ በሞት ውስጥ አድነኝ አለው። እንደዚህ አለው፣ እሰማሃለሁ አለው። ምክንያቱም አንተ ኃጢአት አልተገኘብህም አለው። በመንገድ ፍጹም ነህ አለው። ሃሌሉያ። እስካሁን ድረስ መከራ ፈትኖሃል አለ። አንተ ግን ተሳድበህ አታውቅም አለ። ተፍተውብሃል አለ። በልብህ አልዛትክም አለ። ወደ መስቀል የወጣው ንጹህ ነበር። ሃሌሉያ። እግዚአብሔር ግን እስከ መቃብር ተከተለውና ቀሰቀሰው ይለናል። ለምን? ፍጹም ነውና አለ። ካስነሳው በኋላ እንደዚህ ይላል፣ አንተ ለሚያምንብህ ሁሉ የመዳን ምክንያት ነህ አለው። ሃሌሉያ። ኋለኛው አዳም መጣ። ሃሌሉያ። በፈተና የተፈተነ ሞትን ያሸነፈ ነው። ሃሌሉያ። ፍጹም ነው ያድናል በሉት። ጨብጡትና ኢየሱስ ፍጹም ነው ያድናል በሉት። ሃሌሉያ። በመከራ ተፈትኗል ያድናል በሉት። ለማዳን በቂ ነው በሉት። ሃሌሉያ። ኢየሱስ ጌታ ነው። የሚያድን ነው የምናምነው። Yes፣ የሚያድን ነው የምናምነው። ሃሌሉያ። ክብር ሁሉ ለሱ ይሁን። ክብር ሁሉ ለሱ ይሁን። ስለዚህ ይሄ በዚህም ፍጹም ሆኖ ከተገኘ በኋላ እርሱ ለሚታዘዙ ሁሉ የዘላለም ድነት ምክንያት ሆነላቸው ካለ በኋላ እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ በእግዚአብሔር ተሾመ ይላል። የማዳን ምክንያት ሆኖ ዘላለማዊ ሆኖ ምን በላ ሹመቱን ተቀብሏል ይላል። ሃሌሉያ። ስለዚህ ማንም at any time ሲገባ ኢየሱስ ዘላለማዊ ስለሆነ በእናንተ በየትኛውም ጊዜ ውስጥ የሚገኝ ማዳን ነው። በየትኛውም ጊዜያችሁ ውስጥ ያለ ዘላለማዊ ማዳን ነው ኢየሱስ at any given time። ስለዚህ ይሄኛውን ፊልጵስዩስ ላይ ተመልክተናል። እንዴት የባሪያን መልክ እንደያዘ እግዚአብሔርም ከፍ እንዳደረገው ተመልክተናል። ይሄኛውን አሁን ያልኳችሁን ቁጥር 9ንና 10ን በ NIV እንደዚህ ይለዋል። And once made perfect, he became the source of eternal salvation for all who obey him ይላል። ምንድን ነው የሚለው? He became source of our eternal salvation ይላል። Salvation እንኳን አላለውም። ይሄኛው ትርጉም ዘላለማዊ ድነት ነው ያለው። ድነት ብቻ አይደለም ያለው። ድነቱ ምንድን ነው? ዘላለማዊ በሉ። አሁን ለዘላለማዊ ድነት ምን ሆነ ይላል። እስቲ source በሉ። Source ሆነ። He became the source of our eternal salvation. He the source of our eternal salvation. ስለዚህ ኢየሱስ የዘላለም ሕይወት ምን ሆነ? እስቲ ምንጭ በሉ። ምንጭ ሆነ፣ source ሆነ። ስለዚህ ማንም ሰው ይውላችሁ፣ ማንም ሰው ኢየሱስ ጋር ካልሄደ በስተቀር eternal salvation አያገኝም። Because he is the source። እንደፈለገ አይነት ሰውዬ ይሁን ሰውየው ከወንድ ከተወለደ፣ ከወንድና ከሴት ማለት ነው፣ ከተወለደ ሰውየው ምንም አይነት ፍጹም ይሁን ሰውየው ሌላ source of salvation ወይም eternal ያስፈልገዋል። የሚያድን ያስፈልጋል ሰውየው። ኢየሱስ መጣና ምን ሆነ? የዘላለም ሕይወት ምንጭ ወይም ደግሞ source ሆኖ ቆመ ይላል። ማንም ሰው ወደ ኢየሱስ ክርስቶስ ሲመጣ ወደ ምድር የመጣው ወደ eternal salvation ነው የመጣው። Source ለ source ነው። ሌላኛው ይሄንን የሚያስቀምጠው እንደዚህ ይላል። He became the author of eternal salvation። Author ነው። Author የሚለው የቃሉ ትርጉም properly ከተፈታ ጀማሪና ፈጻሚ ማለት ነው። ድነታችንን የሚጀምር ብቻ ሳይሆን ድነታችንን የሚፈጽም አንድ ነው። He is the author of our salvation። ማለት በእሱ ጀምራችሁ በሌላ ሰው አታጠቃልሉም ማለት። አሜን ነው ወይ? He became the author of our eternal salvation። እንዴት ግን ሆነ ብትሉ ምን መሰላችሁ? እግዚአብሔር ብዙ ሰው ፈትኗል። ብዙ ሰው ፈትኗል። ማንም ኢየሱስ ባለፈበት የመከራ ውስጥ ፍጹም ሆኖ የወጣ የለም። ሁሉም የእግዚአብሔር ሰዎች አልፈዋል በዚህ ውስጥ። ማንም በዚህ ቃል ማንም በዚህኛው መከራ ውስጥ perfect አይደለም። ስለዚህ እግዚአብሔር ምን አላቸው ሰዎቹን? Perfect ናቸው ብሎ አልመሰከረላቸውም። ሁሉም መጥቷል። እነ አብርሃም መጥቷል፣ እነ ይስሐቅ መጥቷል። በዚህ መከራ ውስጥ ሁሉም አልፏል። ማንም ግን በዚህ ውስጥ እግዚአብሔር ከሞት በማስነሳት የመሰከረለት የለም። ለዚህ ነው በየትኛውም የመጽሐፍ ቅዱስ ውስጥ እግዚአብሔር ለኢየሱስ የመሰከረለትን የመሰከረለት ሰው አታገኙም። ምንድን ነው ያለው ለኢየሱስ? በእርሱ ምን የሚለኝ ብሏል አይደለም? ደስ የሚለኝ፣ የምወደውና በእርሱ ደስ የሚለኝ፣ በእርሱ ደስ የሚለኝ ልጄ እሱ ነው፣ እሱን ስሙታል። ስለዚህ ይሄንን መጨረሻ ላይ በምን አረጋገጠ እግዚአብሔር? ደስ ስለሚሰኝብኝ ይመጣል አለ ኢየሱስ ወደ መስቀል ሲሄድ፣ ወደ መስቀል እየሄደ ጴጥሮስ አለው አንተ አትመጣም አለው። ዮሐንስ አንተ አትመጣም፣ ያዕቆብ አትመጡም አለ። አሁን ወደሚሄድበት ማንም አይከተለኝም አለ። ይገርማችኋል። አንድ ግን የሚከተለኝ አለ አለ። ለምን ሲባል ዘወትር ደስ የሚያሰኘውን አደርጋለሁ አለ። አሁን የሚሄደው ደስ ላሰኘው ነው አለ። ወዴት እየሄደ? ወደ መስቀል እየሄደ ምን አደረገ ነው? የአንድ አካል ደስታ ልፈጽም ነው አለ። መስቀል ላይ ሲደርስ ያንን ጩኸት ድጋሚ ጮኸው። አባት ሆይ ብሎ አለ፣ ለምን ተውከኝ አለ። ነፍሴን ተቀበል አለ። አንድ ሌላ ጩኸት የቀረውን ተነፈሰ እዛ ጋር። አባቱ ግን እዛ ጋር አልተውም። እስከ መቃብር መጣ። 3 ቀን ቆየና እንደዚህ አለው፣ አንተ ሞት ይይዝ ዘንድ አይገባም ብሎ ይላል። በመከራ ፍጹም ስለነበረ ምን አደረገ? ከሙታን ቀሰቀሰውና ይሄ ከሙታን የተነሳውን ምን አደረገው? Source of salvation አደረገው። አሜን ነው ወይ? ኢየሱስ ሃይማኖት አይደለም የሰጠን፣ source of salvation አደረገውና መጣ። ስለዚህ ጸጋ ይላል በኢየሱስ ክርስቶስ ምክንያት ይላል የዘላለም ሕይወት በጽድቅ ምክንያት ይነግስ ዘንድ ከፊት ይልቅ በዛ ይላል። ስለዚህ አንድ ምን የሚሰጥ ጸጋን በምን የሚሰጥ ሕይወትን በጽድቅ ምክንያት የሚያነግስ መጣ። ምክንያቱም ካለ ግን ይሄኛው አካል እስቲ በመከራ ፍጹም ነው በሉት፣ የተፈተነ ነው። የተፈተነ አካል። እምነት በሌላኛው አካል ላይ ያለ መደገፍ ነው ብለናል አይደለም? እምነት በሌላኛው አካል ላይ አንድ መጣ ፍጹም። እግዚአብሔር ምን ያለው? ብታምኑት ምን ያለ ያድናል አለ። ብታምኑት ምን የሚል ያድናል። በቂ ነው ብሎ እግዚአብሔር ራሱ ምን የመታበት? ማህተም የመታበት። ኃጢአት ያስወግዳል ብሎ ምን ያደረገበት? ያተመበት። አንድ እንዴት ሲባል በመከራ ውስጥ ምን ስለነበረ? እስቲ ፍጹም በሉ፣ ፍጹም ስለነበረ። ለዚህ ነው ዕብራውያን ምዕራፍ 2 ላይ፣ ዕብራውያን ትዝ ይላችኋል። ዕብራውያን ምዕራፍ 2 ላይ ይሄንን የሚመስል አንድ ቃል አለ፣ እንጨርሳለን። ብዙ ልጆችን ወደ ክብር ሲያመጣ፣ ብዙ ልጆች ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእነርሱ የተነሳ ሁሉ በእርሱ ሆኖ ለእርሱ ተገብቷልና ይላል። ምን ለማድረግ? ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ፣ የመዳናችን ራስ ማለት ይሄኛው ራስም የሚለው the author of our salvation ብሎ ነው የሚተረጉመው። የመዳናችንን ጀማሪና ፈጻሚውን በመከራ ይፈጽም ዘንድ ማለት በመከራም እንዳደረገው ፍጹም መሆኑ ይረጋገጥ ዘንድ፣ test እንዲደረግ፣ ያ ህይወት ወደዚህ ዓለም የገባው ህይወት test እንዲደረግ አለ። Finally ምን እንዲሆን? የመዳናችን ራስ እንዲሆን። ይሄንን ትዝ ይላችኋል። To become the captain of our salvation ብለን የተማርነው ምን እንዲሆን? የ salvation ኣችን ምን እንዲሆን? ካፒቴን እንዲሆን፣ ቀዳሚ ፊት መሪ እንዲሆን የካፒቴናችን። አሜን ነው ወይ? ካፒቴን ማለት ከብቶች አንዳንድ ቡድኖች ውስጥ አንድ ተጫዋች game ኡን ሁሉ የሚለውጥ ተጫዋች አለ። እሱ ካለ ዋንጫው አለ፣ በቃ አለቀ። አንድ አለ ለማሸነፍ ከኛ ጋር ሜዳ ውስጥ ምን አለ የገባ the captain of our salvation ይላል። ያድነናል ብለን አብረነው ያለን ምን አደረገ? ሄዶ አግብቶ ማለት ነው አሸንፎ ምን የወሰደ? የምስጋናውና የክብሩን ዘውድ የወሰደ ከእግዚአብሔር ለሰው ልጆች ስልጣን አስመለሰ። ምን አደረገው? ልክ perfect ስለነበረ ወደ አብ ገብቶ ምን ወስዷል ይላል? የምስጋናውና የክብሩን ዘውድ የጫነ አለው። በምን? በመከራ ፍጹም ስለነበረ ምን ሆኗል? ከዛ በኋላ የ salvation ኣችን captain ሆኗል አለ። እሱ ምንጭ ሆኗል አለ። አሸናፊ መሆኑ ተረጋግጧል አለ። ግን አሸናፊ የሆነው ምን ሆኖ ነው አለ?
የ salvation ኣችን ካፒቴን ሆኖ ነው። እኛን ወክሎ ነው ያለው። አሜን ነው ወይ? ለምሳሌ እግር ኳስ አሁን ሰሞኑን ማን ነው ዋንጫ የበላው? ማን ነው? Somebody ብቻ ዋንጫ በልቷል። አይደለም? የሆነ ሰውዬ የሆነ ሰው የሆነ እንትን በልቷል። ዋንጫ የበላ አለ ብቻ የሆነ ነገር ሰምቻለሁ። ዋንጫውን ግን የወሰደው ማን ነው? ካፒቴኑ ነው። ገብቷችኋል? የሁሉ እጅ የለም ያ ዋንጫ። ካፒቴኑ ብድግ አደረገ። ብድግ ሲያደርግ ግን 20 ምናምን ተጫዋች ምን ያደርጋል መሰለኝ? ልቡን ይሞላል። ገብቷል? ለምን? የተነሳው በሆነ ሰውዬ እጅ ቢሆንም እንኳን አሸናፊነት ግን ለቡድኑ ነው የተሰጠው። አሜን ነው ወይ? እንደዚህ አለ። አንድ አለ ምን ያደረገ? የክብሩንና የምስጋናውን ዘውድ የጫነ። እንዴት ሲባል በመከራ ፍጹም ሆኖ ይላል። ምን አደረገ? በመከራ ፍጹም ሆኖ ሄዶ እግዚአብሔር ጋር አሸናፊነትን claim ያደረገ ለማ? ለሰው ልጆች ምን አደረገው እግዚአብሔር? የክብርና የምስጋናውን ዘውድ ጫነለት። አሸንፈሃል አለው። ያሸነፍከው ግን ለአንተ አይደለም አለ፣ ካንተ በኋላ ለተሰለፈ ሁሉ ነው አለ። ስለዚህ ብዙ ልጆችን ወደ ክብር ያመጣል አለ። በሱ side ነኝ በለው፣ ጨብጠውና እኔ በሱ side ነኝ በሉት፣ የሱ ቡድን ነኝ በሉት። ሃሌሉያ። ዋንጫውን ወስዷል ይላል። አለ ለምን ሲባል he became perfect in suffering ይላል። በመከራ ውስጥ ፍጹም ነው ይላል። ስለዚህ የተፈተነ ነው ኢየሱስ። ምን ያለ ነው? የተፈተነ። የተፈተነ ማለት ልክ እንደ ኖህ መርከብ ሁሌ ሰሞኑን የምናነሳት ናት። ውሃ አያስገባም ተባለ። በቃ አለቀ። የገባበትን ሁሉ ያድናል። ቆንጆ ተደርጎ ነው። ከውጭም በሩን የዘጋው እግዚአብሔር ነው። እዛ ብቻ እግርን ግባ እንጂ ከፍታው ያንተ ከፍታ ነው። የሄደበት ሰፈር አንተ ትሄዳለህ። አለህ ወይ ነው መርከብ ውስጥ ጥያቄው። ጨብጦ አለህ ወይ በሉት። መርከቤ ውሃ አያስገባም በሉት። አሜን ነው ወይ? መርከቤ ውሃ አያስገባም በሉት። አሜን ነው ወይ? አዎ፣ ይሄ ውሃ የገባበት የነ ጴጥሮስ አይነት አይደለም። By the way ያኛው ውሃ አያስገባም። አሜን ነው ወይ? ተራራው ላይ ከፍ ያለው የመርከቡ ባህሪ ማለት የክርስቶስ ባህሪ ነው። ስለዚህ እሱ በመከራ የተፈተነ ስለሆነ ዕብራውያን ምዕራፍ 2 ላይ ቁጥር 10 ላይ ፍጹም ስለነበረ የደህንነታችን ራስ ወይም ደግሞ የደህንነታችን ካፒቴን ነው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ በስጋና በደም የተካፈለው መከራ በመቀበል ፍጹም መሆኑ እንዲረጋገጥ ነው። መለኮት ስለማይፈተን ነው አይደል? መለኮት በሰውነት የተገለጠ ነው። Test ተደረገ። የማይሞት ነው። ኃጢአት የማይሰራ ነው። ከሴት የተወለደ ነው። Perfect ነው አለ እግዚአብሔር። ማለት የዘላለም ሕይወት ትሰጣለህ አለው። ካመንከው ዳንክ፣ አለቀ፣ ገቢ ነህ አለ። አሜን ነው ወይ? ያመንኩት perfect ነው። ሃሌሉያ። ስለዚህ በሞት ላይ ስልጣን ያለውን በሞቱ ይሽር ዘንድ ያውም ዲያብሎስ ነው ካለ በኋላ በሞት ላይ በሞቱ ሻረ። እንዴት ሻረ ሲባል ሞተ። ከዛስ ሲነሳ የሞትና የሲኦልን ቁልፍ ነጥቆ መጣ። ከዛ አትፍራ አለው። የሞትና የሲኦል ቁልፍ በእጄ ነው አለው። በሞት ላይ ስልጣን ያለው already ምን ተደርጓል? በክርስቶስ ሞትም ከዛስ በትንሣኤ ስልጣኑ ተወስዶበታል። ስለዚህ ያንን ቁልፍ ወሰደና አባቱ ጋር ሲገባ አንተ ከሰው ልጆች መካከል ሞትን ያሸነፍክ ነህ። እንዴት ሲባል በሞት ውስጥ። ዕብራውያን 5 ሲመጣ በሞት ውስጥ እንዴት አሸነፈ? በልመና ትሁት ሆነ ስለተገኘ፣ ፍጹም ስለነበርክ አለው። ኃጢአትም በደልም በልብህም በአፍህ በመንገድ የለም አለው። You are perfect አለው። ከተፈጠርክበት ከመጣህበት እስከ ኖርክበት ምስክር ነኝ። እንዴት ልመስክርለት አለ። ከሞት እቀሰቅስሃለሁ አለና አንተ ሞት አይገባህም። አብ ብድግ አደረገውና በቀኙ አስቀመጠው። ሃሌሉያ። ስለዚህ አንተ አሁን በትንሣኤ ስለመጣ የተስፋ ቃል ሁሉ በአንተ ምክንያት አሜንና አዎን ሆኗል አለ። እዚህ ደግሞ ሊቀ ካህን ብቻ ሳይሆን ሹመት እንደ መልከ ጼዴቅ ሹመት ነው፣ ንግስናም ነው አለው። ከዚህ በኋላ ላንተ የማይታዘዙትን ሁሉ አለ ካንተ ጋር ሳይሆን ጠላትነታቸው ከኔ ጋር ነው አለ እግዚአብሔር አብ። ስለዚህ አሁን ኢየሱስን ያልተቀበለ ሃይማኖት ሆነ ግለሰብ ሆነ የኢየሱስ ጠላት አይደለም፣ የአባቱ ጠላት ነው። ከእግርህ በታች እስኪገቡልህ ድረስ አለ በቀኝ ተቀመጥ አለው። ለምን ሲባል because he's perfect through suffering። ዮሐንስ 17 ላይ እንደዚህ አለ ኢየሱስ። ኢየሱስም ይህን ከተናገረ በኋላ ወደ ሰማይ ቀና ብሎ እንዲህ ሲል አባት ሆይ ጊዜው ደርሷል፣ ልጄ ያከብር ዘንድ አክብረው ካለ በኋላ እንደዚህ አለ። ቁጥር 2 ላይ ካንተ ለተቀበላቸው ሁሉ የዘላለምን ሕይወት እንዲሰጣቸው በሰው ሁሉ ላይ ስልጣን ሰጥተኸዋልና። ካንተ ለተቀበላቸው ሁሉ የዘላለምን ሕይወት ምን እንዲላቸው? Grant እንዲያደርጋቸው፣ እንዲሰጣቸው ስልጣን ሰጥተዋል በስጋ ለባሽ ሁሉ ላይ። ስለዚህ የዘላለምን ሕይወት የሚሰጠው ማን ነው አለ። ከአብ ስልጣን የወሰደ ማን ነው? ኢየሱስ። እንዴት ነው ስልጣን የወሰደው ሲባል በመከራ ፍጹም ሆኖ አብ ስለመሰከረለት ምን አድርጎታል? የሊቀ ክህነትና ከዛሳ የመልከ ጸዴቁን ሹመት፣ የንግስናውን ሹመት ካህንም አድርጎ ሾሞታል።
ምክንያት ነህ አለው ለድነት። ስለዚህ ኢየሱስ ያደርጋል። አብ ለሰጠ ሁሉ የዘላለም ሕይወት መስጠት። ማንም ሰው ከኢየሱስ ሕይወት ካልተቀበለ በዚህኛው የክብር ተስፋ ውስጥ ተሳታፊ አይደለም ይለናል። ሮሜ 5ን ላንብብና ልጨርስ። ሮሜ 5። አንዱም በአንዱም በደል ሞት በአንዱ በኩል ከነገሰ፣ ይልቁን የጸጋ ብዛት የጽድቅ ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። እሺ፣ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ለሰው ሁሉ እንደመጣ እንዲሁ በአንድ ጻድቅ ምክንያት፣ በአንድ ጻድቅ ሰው ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። የሆኑ አንዳንድ ሰዎች አሉ። አንዱ በደል፣ ሞት፣ ኩነኔ ያስገባል። አንድ ደግሞ አለ ምን ያስገባ? ጸጋ፣ ጽድቅ፣ የዘላለም ሕይወት ያስገባል። ስለዚህ ምን አለ መሰላችሁ? ሌላ ጊዜ አስተምራችኋለሁ። በኩል የሚባል ትምህርት ሰሞኑን ይበራልኛል። ይኸውላችሁ ሁለት ሰዎች አሉ። አዳም የሚባል አለ። እዚህ ጋር ደግሞ ሌላ ኋለኛው አዳም የሚባል አለ። በዚህ በኩል ሞት፣ ኩነኔ፣ ኃጢአት ምናምን ገብቷል አለ። በዚህ በኩል ደግሞ ጽድቅ፣ ጸጋ፣ የዘላለም ገብቷል በዚህ በኩል ይላል። ስለዚህ ምን አለ? በአንዱ በኩል እና በአንዱ በኩል ነው የገባው አለ። ስለዚህ በዚህ በኩል ጽድቅ የዘላለም እንዲገባ ምን አድርጎታል እግዚአብሔር? በመከራ ውስጥ ፍጹም አድርጎታል። የተፈተነና ይሄንን ማድረግ ትችላለህ ተብሎ ምን ተብሎበታል? ታትሞበታል በሉ። ሹመቱን አግኝቷል። የሊቀ ክህነቱንና የንግስናውን ሹመት አግኝቷል። ስለዚህ ሰው ልክ በእርሱ በኩል ሲሆን የሚያገኘው መሰላችሁ? በእርሱ መታዘዝ፣ በእርሱ ጽድቅ፣ በእርሱ ስጦታ የዘላለም ሕይወት ያገኛል። ሰውየው source of salvation ይሆንለታል። ስለዚህ እንደዚህ አለ፣ ለሚታዘዙልህ ሁሉ ማለት በአንተ በኩል ለሆኑ ሁሉ ምንድን ነው አለ? የመዳን ምክንያት ነው አለው። አሜን ነው ወይ? ጨብጠውና በኢየሱስ በኩል ነኝ በሉ። አሜን ነው ወይ? ደክሞኝ ሊሆን ግን በኢየሱስ በኩል ነኝ በሉት። አሜን ነው ወይ? ጸሎት አንዳንዴ ይደክመኛል፣ ግን በኢየሱስ በኩል ነኝ በሉ። ምንም ልታደርግ አትችልም። ዘላለማዊ ሕይወት አግኝቻለሁ በሉት። ያቅተኛል አንዳንድ ጊዜ፣ አንዳንዴ ይደክመኛል በሉት፣ ግን በኢየሱስ በኩል ነኝ በሉት። አሜን ነው ወይ? በምንም ቀን ጠይቀኝ፣ እኔ በኢየሱስ በኩል ነኝ በሉት። ሃሌሉያ። መዳን በሚያችለው በኩል ነኝ። ሃሌሉያ።
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ፣ ከልጁ